ተቀበሉን።
ለመላው ለክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀት በዓል በሰላም አደረሳችሁ እያልን የቤኒሻንጉል ጉሙዝ ክልል ቴሌቪዥን ፕሮግራም የጥምቀት በዓል አከባበርን በአሶሳ ከተማ የተደረገውን ልናስቃኛችሁ ወደናል። አብራችሁን ቆዩ።
የጥምቀት በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን ሲል የጥምቀትን ስርዓት እንግዲህ ሰርቶልናል። አንድም ጥምቀት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ ነው የተጠመቀው። በ30 ዓመቱ እንግዲህ የተጠመቀበት ዋና ምክንያት አዳም አምላካችን እግዚአብሔር ሲፈጥረው የ30 ዓመት ጎልማሳ አድርጎ ስለፈጠረው በ30 ዓመቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል። እንግዲህ ያን ስርዓት ደግሞ እንግዲህ የክርስቲያን ልጆች በሙሉ ይህንን ስርዓት እንግዲህ እናከብረዋለን። የስላሴ ልጅነት የምናገኝበት ስለሆነ የሰው ልጅ በውሃ ይጠመቃል ማለት ነው። አንድም በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 1 እስከ 20 ላይ ተጽፏል። ከውሃ የተወለደ ማን ነው? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደም መንፈስ ነው ይላልና እንግዲህ የሰው ልጅ እንግዲህ ሁለት ልደቶች አሉት ማለት ነው። አንደኛ የመጀመሪያው ልደቱ ከእናትና አባት እንዳለ ሆኖ ሁለተኛው ልደቱ ደግሞ የሚሆነው እንግዲህ ከውሃና ከመንፈስ የስላሴ ልጅነት የሚያገኝበት ማለት ነው።
በመጀመሪያ ለመላው የክርስትና ምእመናን በሙሉ እንኳን በሰላም አደረሳችሁ ላለው በዓሉ እንደምታውቁት እንግዲህ በዓለም አቀፍ ደረጃ በዩኔስኮ የተመዘገበ ያልተዳሰሰ ቅርስ ነው። ህዝበ ክርስቲያኑ ደግሞ በሙሉ ደስተኛነትና ፈቃደኝነት ላይ ወጥቶ በዓሉን በሰላም እያከበረ ነው የሚገኘው።
ባህሉ ድባቡ ደስ ብሎኛል። በጣም ነው በቃ የማደንቀው ባህሉን። የጥምቀት ባህል በጣም ሁሌም እየደመቀ ነው። አሁንም በጣም ደማቃ ስለሆነ በጣም ደስ ብሎኛል፣ እንደኔ እንደራሴ ማለት ነው።
ጥምቀትን ለማክበር ወጥቻለሁ እና በማየው ሁኔታ ጥምቀት ጥሩ ነው። ቀጣይ ደግሞ ነገም ከነገ ወዲያ ያለውን ያው በጥሩ ሁኔታ እንዲያልፍ እጠብቃለሁ።
እኔ ከ3 ዓመት በኋላ ነው እዚህ አሶሳ ጥምቀትን ከ3 ዓመት በኋላ ጥምቀትን ሳከብር፣ ግን ከዚህም በፊት ከነበረው ላይ አሁን ላይ በጣም ለየት ያለ ነው። በጣም የተለየ ነው። የህዝቡ ብዛቱ በጣም ከበፊቱ በጣም የተለየ ነው። አለባበስ ግዴታ እዚህ ቦታ ላይ ስትሆን ብሔር ብሔረሰቦች የሚለዩት አብዛኛውን በአለባበስ ነው እና ለየት ያለ ነገር ነው። በቃ በጣም የተለየ ሆኗል። እኔ ከበፊቱ አሁን ላይ በጣም የተለየ ነገር ነው። እንደገና ደግሞ አሁን ላይ እኛ ኦርቶዶክስ ክርስትና የሚታወቀው በጥምቀት ነው። በጣም የሚታወቀው በጥምቀት ነው። ያልተጠመቀ አይድንም፣ ያመነ ያልተጠመቀ አይድንም። ምክንያቱም እኛ ካመን እንድናለን፣ ካመን እንድናለን። ይሄ ደግሞ ጥምቀት ደግሞ ከተጠመቅን ደግሞ ማንኛውም ሲወለድ ሕፃን ሆኖ ማንም ሰው ይጠመቃል። ካልተጠመቅ ደግሞ ክርስትናነትን ማረጋገጥ አትችልም አይደለ? መጠመቅ አለብህ፣ ማመን አለብህ። ካላመን ካልተጠመቅ መዳን አትችልም። ስለዚህ ይሄን ደግሞ አምነን ነው እኛ ወደዚህ ወደ ጥምቀት ቦታ የመጣ ነው። ስለዚህ ጥምቀት በዓል በጣም ደስ የሚልና የተለየ ነገር ነው እና በዚህ ደግሞ በጣም ተደስተናል። ድባቡ በጣም የተለየ ነው። በጣም የሚያስደስት ነው።
ዛሬ ያው የጌታችን የኢየሱስ ክርስቶስ የጥምቀት በዓል ስለሆነ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ የተጠመቀበት በዓል ስለሆነ እንግዲህ ዛሬ ከተራ ይባላል እና እኛም ታቦቱን አጅበን ወደ ባህረ ጥምቀቱ የመጣንበት ቀን ስለሆነ እንደዚህ አምሮብንና ደምቆብን በሃይማኖቱ መሰረት ያው ከልጄ ጋር እንደምታየኝ በዓሉን ለማክበር ነው ወደዚህ የመጣሁት።
እንደሚታወቀው በክርስትና እምነት ተከታዮች ዘንድ ከሚከበሩ ታላላቅ በዓሎች መካከል አንዱና ዋነኛ የሆነው የጥምቀት በዓል ነው። የጥምቀት በዓል አከባበር እንግዲህ ምን እንደሚመስል ስናስቃኛችሁ ቆይተናል። በአሁኑ ሰዓት ደግሞ የጥምቀት በዓልና የታሪካዊ ክዋኔውን እንደውም የጥምቀት በዓልንና እንደው ታሪክን ባህልንስ እንዴት ነው የምናዛምዱ የሚለውን ወደ እናንተ እናደርሳለን። አብራችሁን ቆዩ።
ምእመናን እንግዲህ በዓሉን የሚያከብሩት አንደኛ ሃይማኖታዊ አስተምሮም ከሃይማኖታዊ አስተምሮም እንግዲህ በዘለለ ባህላዊ የሆኑትንም በመቻቻል በመተሳሰብ ሃይማኖታዊ አስተምሮም ይህን ነው እንግዲህ መልካም ነገር ማድረግን ነው። የተቸገሩትን በመርዳት፣ የታመሙትን በመጠየቅ፣ የተራቡትን በማብላት፣ ለሌላቸው በመስጠት፣ አዎ በመረዳዳት በዓሉ የደስታ በዓል የፍቅር በዓል ስለሆነ አምላካችን እግዚአብሔር ሰውን ለማዳን እንግዲህ ከሰማየ ሰማያት ወርዶ ሚስጥረ ጥምቀትን የሰጠን ስለሆነ ይህ በዓል ደግሞ የፍቅር በዓል ነው። በመተሳሰብ፣ በመቻቻል፣ በመፋቀር፣ በመዋደድ ታላቅ የሆነ በዓል እንግዲህ ይህንን ምእመናኖች በዚህ አግባብ ያከብሩታል ማለት ነው። ሃይማኖታዊ አስተምሮም ይህን ስለሆነ ማለት ነው።
በአጠቃላይ በዓለም ደረጃ በኢትዮጵያ የሚታወቅ በዓል ነውና ህዝበ ክርስቲያኑ ትውፊቱን ጠብቆ ባህሉን ጠብቆ በመከባበር በመዋደድ የሌለውን በመርዳት በአጠቃላይ ለኢትዮጵያና ለመላው ዓለም ሰላምን የሚለምንበትና ወደ ፈጣሪው ምልጃ የሚጠይቅበት እንዲሆን ነው የማስበው።
ጥምቀት ከሁሉ በዓል በጣም ለየት ያለ ነው። ሁሉ በዓል ያልፋል አይደል? ቤት ላይ ነው የምናሳልፈው። ይህን ግን ተደባልቀን ሸብረቅ ብለን አምሮብን ደምቆብን ስለምንታይ ሰው በሰው ስለሚደባለቅ በጣም ደስ ይላል። ካለባበስ ሁሉ ነገራችን በቃ አምሮብን አሸብርቀን ስለምንታይ ያው ደስ ይላል። የኔ የራያ አለባበስ ነው እና ያው አገሬ ራያ ቆቦ ነው። ያው የራያ አለባበስ ነው የለበስኩት።
ያው የጥምቀት ሲሆን የጥምቀት መዝሙሮች ይዘመራሉ። እንደምታየው ደግሞ የተለያዩ ዜማዎች እየተዜሙ ነው ያሉት። ጥምቀቱ ነገ ደግሞ ሲደረግ ደግሞ ይበልጥ ደግሞ የተለያዩ ጭፈራዎች ይደረጋሉ። የብሔር ብሔረሰቦች ጭፈራዎች ይደረጋሉ። ሁሉም የራሱን ባህል ነው የሚያሳየው። ይሄ ደግሞ ደስ የሚል ነገር ነው። ሁሉም የራሱን ይዞ ነው የሚመጣው እዚህ ቦታ ላይ ሲመጣ።
ተመልካቾቻችን ተመልሰናል። የጥምቀትን በዓል ስናከብር እንግዲህ በበዓሉም ትህትናም የተገለጠበት ዋነኛው ነውና ምእመናን እስከዚህ ምንድን ነው የሚማሩት የሚለውን ቆይታ እናደርጋለን።
ኢየሱስ ክርስቶስ በመጥምቁ ዮሐንስ የተጠመቀበትን ምሳሌ በማድረግ ነውና ኢየሱስ ክርስቶስ ዝቅ ብሎ ትህትናን ያስተማረበት ትምህርት በመሆኑ ሕዝበ ክርስቲያኑም በዓሉን በሰላምና በደስታ እያከበረ ነው የሚገኘውና በተለይ ደግሞ በአሁኑ ሰዓት ሀገሪቷ ካለችበት ከባድ ችግር ውስጥ ተላቃ ዛሬ በዓሉን በሰላም እያከበርን ነው። ለጠላቶቻችን ውርደት፣ ለወዳጆቻችን ደግሞ ትልቅ የደስታ ምንጭ ነው።
በክልላችን ላይ ሁሉም ተከባብሮ ተፈቃቅሮ ነው የሚኖረው። ይኸው ጥምቀት በዓል ደግሞ እንደምናየው ሁሉም ደስተኛ ሆኖ ተከባብሮ ተፈቃቅሮ ነው በዓልን እያከበረ ያለው። ሁሉም ደስተኛ ነው ያለው። ስለዚህ ሁሌም እኛ በኦርቶዶክስ ትምህርት ልንሰጥ የሚገባው ነገር ሁላችንም ተከባብረን ተፈቃቅረን ልክ ይሄንን በዓል እንዳከበርን ሁሉ በሌላኛውም ጊዜም በፍቅር፣ በሰላም፣ በደስታ፣ በአንድነት መኖር አለብን ብዬ ነው ማስተላለፍ የምፈልገው።
ይሄ በዓል ትርጉሙ በጣም የላቀ ነው። ሰው እርስ በርሱ እንዲከባበር ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ በዮሐንስ እጅ ሲጠመቅ ከዮሐንስ እንደሚበልጥ ያውቀዋል። ነገር ግን ትህትናውን ሊያሳየን ራሱን ዝቅ አድርጎ የተጠመቀበት በዓል ስለሆነ እኛም ራሳችንን ዝቅ አድርገን ታላላቆቻችንን በማክበር እንድናከብረው በዓሉን ይሄን የምናከብረው ያንን ለማሰብ ስለሆነ ያንን እንድንማርበት ያንን እንድናስታውስ ነው የሚያደርገን።
የጥምቀት በዓልን ስናከብር ለጥምቀት ያልሆነ ቀሚስ ይበጣጠስ የሚባሉ ሁኔታዎች አሉ። ሎሚም መወርወር የሚባሉት አጠቃላይ ያሉት ነገሮች አሉና ይህንስ በተመለከተ ምእመናኖች ወይም የህብረተሰብ ክፍሎች እንዴት ነው ይህንስ የሚገልጹት?
ሁሉም በቃ በየራሱ ለብሶ ስለሚወጣ ሁላችንም አሁን ስንለብስ ሁሉም የሀገሩን ባህል ለማሳየት ነው የሚወጣው። አዎ፣ ብሔራዊነታችን በአለባበሳችን ይለያል። የሁላችንም አለባበስ አሁን በየሀገራችን ይለያያል። ልብሳችን ራሱ ይለያል። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ማለት ያው ያለውን ለብሶ ስለሚወጣ ካለንም አዲስ እናሰፋለን፣ ከሌለንም ደግሞ አጥበን ያለን ለብሰን እንውላለን ማለት ነው። እና ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል።
ሎሚ ይወረወራል። እጮኛን ወይም የሚወዷትን ሴት ሲያዩ ወጣቶች ሎሚ ተወራውረው ከዛም በኋላ የመጋባት ነገር ወደ ጋብቻ የሚሄዱበት ነገር አለ። በእርግጥ እኛ ያው በዛ ሁኔታ አይደለም እኔ ወደ ትዳር የመጣሁት። ጥሩ አጋጣሚዎችን የሚፈጥርበት ነገር አለ። እንደ ባህልም ስለሆነ በዚህ አይነት የሚጋቡ ፍቅረኞችን የምናይበት የተለያዩ ሁኔታዎች አሉ እና ይሄ ነው የሚመስለው። በእርግጥ በዓሉ በጣም ደስ የሚል ነገር ነው። እኔ በበኩሌ ደስተኛ ነኝ። ለዛሬ በዓል በጣም አሪፍ ነገር ነው።
ያው እስካሁን ድረስ የገጠመኝ ነገር የለም። ምናልባት ነገ ከነገ ወዲያ 3 ቀን 4 ቀን ነው የሚከበረው። ምናልባት አራቱን ቀን ይገጥመኛል ብዬ አስባለሁ።
ኢትዮጵያ የተለያዩ ብሔር ብሔረሰቦች የሚኖሩባት ሀገር ናት እና እነዚህ ብሔር ብሔረሰቦች ደግሞ በሃይማኖት ረገድም የተለያዩ ሃይማኖትን ይከተላሉ። በአንድ ሃይማኖት ደግሞ በርካታ ብሔረሰቦች እናገኛለን እና እነዚህ የተለያዩ ብሔር ብሔረሰቦች ባህላቸውንም ያንጸባረቁበት በዓል ነው። የተለያዩ ባህላዊ ጭፈራዎች አሉ። የተለያዩ ባህላዊ አለባበሶችም አሉ። ሃይማኖቱ ምንም እንኳ አንድ ኦርቶዶክስ ሃይማኖት ቢሆንም የተለያዩ ብሔር ብሔረሰቦች በውስጡ ተካተው አሸብርቀው እያከበሩበት ያለውን ነገር የምንመለከትበት ነው የሚሆነው።
በዓሉን እንግዲህ ለቀጣይ ትውልድ ለማሳለፍ እንግዲህ ከሃይማኖታዊ ይዘቱ በዘለለ ባህላዊም የቱሪስት መስህብም ስለሆነ በሰፋ መልኩ በዓሉን እንግዲህ በደንብ አድርገን እያስተዋወቅን በሰፊው እንዲደመቅ በደማቅ ሁኔታ እንዲከበር የመስራት ስራ ይጠበቅብናል ማለት ነው።
አንዱም እንዴ ለተተኪው ትውልድ እኮ ይሄ ነገር ያን ነገር ያያል። በቃ አንዱን የራሱን ብቻ አይደለም የሚወደው የሚያከብረው፣ የሌላውንም በማየቱ ብቻ ይሄ ብሔር እኮ እምነትም ጭምር ነው። ወይኔ ይሄ እምነት እኮ ይሄ ሃይማኖት እኮ ብሔር ብሔረሰቦችም ጭምር ነው የሚያስተምረን፣ ይሄ የተለየ ሃይማኖት ነው ብለህ እንድትደሰትበት ነው የሚያደርግ። ከብሔር ብሔረሰብ የራስን ብሔር ብቻ አይደለም የምትወደው፣ የሌሎችን በማየት በአልባሳት በተለያዩ የተለያዩ ዜማዎች ሲደረጉ ስታይ የራስን ብሔር ብቻ ሳይሆን የተለያዩ ብሔሮች ልትወድ ልታከብር ትችላለህ። እዚህ ቦታ ላይ ሃይማኖትን ወይኔ ይሄ ኦርቶዶክስ እምነት ከእምነቱ ውጪ ብሔር ብሔረሰቦችንም ያከብራል ማለት ነው፣ እንደዚህ አይነት ነገሮች አሉ ማለት ነው ብሎ እንዲሰማን ያደርገናል። ስለዚህ ለሁሉም ትውልዶች ይሄ በተለይ ጥምቀት በዓል ለሁሉም ትምህርት የሚሰጥ በዓል ነው ብዬ ነው የማስበው።
በየአመቱ ድምቀቱ ያው ደስ ይላል። በነገራችን ላይ እየቀነሰ ነው የምትለው ነገር የለም። በጣም ደስ የሚሉ ነገሮች አሉ። አምናም እዚሁ ነበርኩ ባለፈው አመት፣ ያው ከዚህ ባማረ ልክ እንደዚህ የሚያምር ነገር ነው። የዘንድሮም እንደምናየው የደመቀ በዓል ነው። በጣም ደስ የሚል ነው እያየሁት ያለሁት እና በጣም አሪፍ ነው።
ለትውልዱ ይሄንን ባህላችን ሁሉ ማስተዋወቅ አለብን። ማንኛውም ልጁን ከቤት ባህሉን የክርስትና ሃይማኖት ምን እንደሆነ ማስተማር አለበት። አንድ ሰው ከቤት ነው ልጁን በእንክብካቤ ለማሳደግ ባህሉ ምን እንደሆነ የጥምቀቱን ባህል ምን እንደሆነ ተረድቶ ልጆቻቸውን በጣም ይሄንን የክርስትና ሃይማኖት በጣም በጣም ከሁሉም ባህል ከባድ ነው። ከባድ ስለሆነ ይሄንን አስታውቆ ልጆቻቸውን ማሳደግ፣ ልጆቹም ይሄንን የኛም ባህል የድሮ ከጥንት የመጣውን ይሄንን ተቀብሎ ልጆቹም እንዲያሳድጉ ነው።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው የጥምቀት በዓል አከባበር ምን እንደሚመስል ቆይታ አድርገናል። በድጋሜ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ፕሮግራማችን ቋጭተናል። ሰላም።
አጅበን መጣን ታቦተ ጉን እልል ብላችሁ ተቀበሉን። በውስጥና በውጭ እልል እልል።